የ2017 አዲሱ ዓመት ዋዜማ የሆነችው 13ኛ ወር ጳጉሜ እንደ አገር በተለያዩ ዝግጅቶች እየተከበረ ከፍጻሜ ደርሷል። የኢፌድሪ ውሃና ኤነርጂ ሚኒስቴር አመራሮችና ሰራተኞችም ከጅምሩ ተቋሙን ከመሩት የቀድሞ ሚኒስትሮች፣ ሰራተኞችና አጋሮች ጋር በመሆን የ2017 አዲሱን ዓመት ዋዜማ በአንድነት አክብረዋል። ተቋም የሚገነባው በህብር ነው ያሉት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ሚኒስቴር መስሪያ ቤቱን በቅብብሎሽ ከመሩት ከቀድሞ ሚኒስትሮችና ሰራተኞች ብዙ ልምድና ተሞክሮ የሚወሰድበት መድረክ ነው ብለዋል። አንዱ ሚኒስቴር ሌላውን በመተካት በተሰሩ ስራዎች በሚኒስቴር መስሪያ ቤቱ የተመዘገቡ ውጤቶችንም ለቀድሞዎቹ አስጎብኝቷቸዋል። አዲሱን ዓመት 2017ን በአዲስ አስተሳሰብ በመከባበር እንዲሁም በጎነትን፣ ይቅርታንና ፍቅርን በመላበስ ልንቀበለውና ልንኖርበት እንደሚገባም ሚኒስትሩ ተናግረዋል።
ኢትዮጵያውያን ባህል ታላቅ ይከበራል። ታላቅ ሲኖር ነው ታናሽ የቀጠለው። በተለይ በህዳሴ ግድብ የኢትዮጵያን ሀቅ ዓለም እንዲረዳው ለማድረግ ከፍተኛ ተጋድሎ ያደረጉ አምባሳደሮች፣ ተደራዳሪዎች በሙሉ ታሳቢ አድርገን ያደረግነው ነው። አንዱ ከአንዱ ልምድ የሚማርበትም መድረክ ይሆናል። በሁሉም ደረጃ ተቋሙን ሲመሩ የነበሩ ሰዎች ይህን ሀሳብ ያካፍሉናል። አዲስ ዓመት ሲባል በቃል ብቻ ሳይሆን በተግባር የመልካምነት ጥግ፣ የይቅርታ ጥግ፣ የአንድነት ጥግ እንድናይ ያስፈልጋል።
በተያያዘም የሚኒስቴር መስሪያ ቤቱን ዝቅተኛ የደሞዝ ተከፋዮችን ጨምሮ ከቦሌ ክፍለ ከተማ ለተውጣጡ 430 የህብረተሰብ ክፍሎችም የበዓል ማዕድ አጋርተዋል።
በዓል ሲመጣ የእኛ ቤተሰብ የምንላቸው የውስጥም ከወረዳም በአጠቃላይ ወደ 430 የሚሆኑ ቤተሰቦች አሉ። እኛ የምናግዛቸው በተለይ በእኛ ሚኒስትር ያሉ ዝቅተኛ ደሞዝ የሚከፈላቸው ወገኖች ናቸው። እንግዲህ በቂ ነው ብለን አይደለም። ቢያንስ ሽንኩርትም አለ፣ እንቁላልም፣ ዶሮም፣ መኮሮኒም ዘይትም አለ፣ ዱቄትም ይኖራል። እቺ ነገር በቂ ሆነ ሳይሆን ከጎረቤታችሁ ደግሞ ከእናንተ ዝቅ ያለ ሰው ካለ ጠርታችሁ አብራችኋል።
2017 ዓ.ም ለመላ ኢትዮጵያውያን የሰላም፣ የፍቅር፣ የአንድነትና የብልጽግና እንዲሆንላቸውም ዶክተር ሀብታሙ ተመኝተዋል። የበዓል ማዕዱን የተጋሩ የሚኒስቴር መስሪያ ቤቱ ሰራተኞችና ከቦሌ ክፍለ ከተማ የተውጣጡ ቤተሰቦች ስለተደረገላቸው ድጋፍ የተሰማቸውን ደስታ ገልጸዋል።
እኔ በጣም ነው ደስ አለኝ። እውነቴ ነው። ውሃና ኤነርጂ ሚኒስቴር ሁሌ ነው ሁሌ ያደርጋል። በጣም እየረዳን ነው። እውነቴ ነው። እኔ አሁን ለምሳሌ መንግስት ሰራተኛ ነኝ።
በጣም ደስ ብሎኛል። እድሜ ጤና ይስጣችሁ፣ ያቆያችሁ። በጣም አመት አመት ያደርሳችሁ፣ እድሜያችሁ አይነስ።
ተባረኩ፣ ክፉ አይንካችሁ። ለአስተባባሪዎቹም ለሰጪዎቹም እድሜና ጤና ይስጥልን፣ ሀገራችንን ሰላም ያርግልን።
በአዲሱ ዓመት ለመላ ኢትዮጵያውያን ሰላምን፣ አንድነትን፣ ፍቅርንና አብሮነትንም ተመኝተውላቸዋል።
ሰላም እንዲሆን ነው የምንፈልገው። ጦርነት ምንም ለሰው ልጅ ምንም የሚያበጅ ነገር የለም።
ህዝቡ ተረጋግቶ እርስ በርሱ ተፋቅሮ አንድነት ሆኖ እንዲሆንልን እመኛለሁ።
ከብረው ይቆዩ።